በእስራኤል ሀገር ያላችሁ ትዕዛዝ የምትፈልጉ፣ ማለት ለልጆቹ ለተለያየ ድግስ ስጦታ መስጠት የምትፈልጉ፣ በቀላል ዋጋ እንዲዘጋጅላችሁ ከፈለጋችሁ ከኔ ጋር ሀሎ ብቻ በሉ ማለት ነው። ወገኖቼ፣ ተከታታዮቼ፣ ይሄን ቪዲዮ እስከ መጨረሻው በማየት like፣ share አድርጉኝ። አዳዲስ ቤተሰቦች ስትገቡ subscribe የምትለውን የደወል ምልክቷን በመንካት ቤተሰብ ይሁኑ። Share ና like በማድረግ አበረታቱኝ። ቪዲዮ ደግሞ እስከ መጨረሻ ሳታዩ comment አትጻፉ። ምክንያቱም ጨርሳችሁ ካላያችሁት comment መጻፉ ምንም ትርጉም የለውም ማለት ነው። እናንተም እንድትማሩበት፣ እንድትለወጡበት ይሄን ቪዲዮ እስከ መጨረሻው በማየት like፣ share፣ subscribe በማድረግ አብረን እንስራ። ወደ ቀጣይ ቪዲዮ እገባለሁ። ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? እኛ እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ያው ብዙን ጊዜ ደጋግሜ ነግሬያችኋለሁ። እኔ ስጦታ አዘጋጃለሁኝ። ስጦታ እዚህ ሀገር ስጦታ ከገበያ ላይ የሚሸጡ ስጦታዎች፣ ታሽገው የሚሸጡ ስጦታዎች በጣም ውድ ናቸው እና ግን እቃውን እንደዚህ ገዝታችሁ እራሳችሁ የምታዘጋጁት በጣም ይቀንሳል ማለት ነው። እና በትዕዛዝ ብዙን ጊዜ እኔም ቤት ስለምውል በትዕዛዝ እሰራለሁ ማለት ነው። ለልጆቼም አንዳንድ ድግስ ሲኖር እሰራለሁ፣ ለሌሎችም እሰራለሁ። ዛሬ እንደምታዩት ከዚህ ጋር የተለያዩ ጣፋጭ ነገሮች መጥተውልኛል ማለት ነው። ልሰራ ነው ማለት ነው። ያላችሁ እንደምታዩትኝ ከዚህ ጋር ስንት አይነት መሰላችሁ? አምስት አይነት መሰለኝ ባልሳሳት፣ አምስት አይነት ጣፋጭ መጥተዋንኝ። ከዚህ ደግሞ እነዚህ እቃዎች እንደምታያቸው ታሽገው ታሽገው አብረው የሚሸጡ ናቸውና ላስቲኮች ናቸው። ይህ ስጦታ ለልጆቹ የሚሄድ ነው። እያንዳንዷ እሽግ ስድስት ስድስት ፍሬ አላት። ከዛ እነዚህ ማስዋቢያዎች ናቸው። እንግዲህ ስራዬንን እጀምራለሁ ማለት ነው። አንድ አሳያችሁና ከዛ ቪዲዮ እንዳይበዛ ስጨርስም አሳያችኋለሁ ማለት ነው። ይኸው አያችኋቸው እነዚህ እሽጎች። እንግዲህ እነዚህን ጣፋጭ ነገሮች በመሙላት እንጀምራለን ማለት ነው። ጣፋጭ ነገሮችን እየሞላን ማሸግ ማለት ነው። አቅም የሌላችሁ እኔ በምኖርበት ሀገር የምትኖሩ ማዘዝ ትችላላችሁ። ችን ወደ ላይ እናድርጋት። ይዘልን እንግዲህ ከዚህ ውስጥ አምስት አምስት ፍሬ ግዴታ ገብተው መታሸግ አለባቸው ማለት ነው። እንግዲህ ሶስት ፍሬ አስገባሁ፣ አራት ፍሬ አስገብቻለሁኝ። ከዛ አምስት አምስት ክዳኑን ይዛል እንዴ? Okay። በመጀመሪያ ትንንሾች ከመግባታቸው በፊት ቀድሞ ትልቅ ላስገባው አይደል? እንደዚህ እንደዚህ አደርግና እና የስጦታ እቃዎችን እንደዚህ በቤት እናዘጋጃለን። ይኸውላችሁ፣ አያችሁ፣ እንደዚህ ታሸጋን። ከዛ ምን እናደርጋለን መሰላችሁ? ይሄ በትዕዛዝ ገዝተው ራሳቸው ያመጡና ይህንን ሳዘጋጀው እኔ ራሴ የምወስደው የእጄን ብቻ ነው ማለት ነው። የሚያስፈልጋቸውን ነገር ራሳቸው ገዝተው ያመጡልኛል። እኔ የምወስደው ከዚህ ጋር የእጄን ያዘጋጀሁበትን ብቻ ነው የምወስድ ማለት ነው። አያችሁት? እንደዚህ አደርጋለሁ። የተለያዩ ጌጣጌጦችን አደርግበታለሁ።
ከዛችን እናደርጋታለን መሰላችሁ። በመቀሱ በዚህ መቀስ እንዲህ አድርግና ሳብ ነው የምታደርጓት። ችን ሳብ ሳብ አልተጠቀለለም። ይሄኛው ተጠቀለለ፣ ያልተጠቀለለም ተሰንጥቋል። አሁን ተጠቀለለ። አያችሁ፣ በእንደዚህ አይነት መልኩ አሁን እቺ አንድ ስጦታ አዘጋጀሁ ማለት ነው። ወደ ቀጣይ እሄዳለሁ። መጀመሪያ ከፍ ያለው እንደዚህ ታች ቦታ ማስያዝ አለብኝ። ይቀጥላል። ሁለተኛ ሄዳለሁ። ሶስተኛ፣ አራተኛ ሄዳለሁ። ወይም ትንሿን ወደ ውስጥ አስገቢ አራት፣ እዚህ አምስት ገብቷል ማለት ነው። አምስት። እንዲያምር ረዘም ማድረግ አለብን ይሄን ማለት ነው። አያችሁ ቤትም ቁጭ ብላችሁ መስራት ትችላላችሁ። አያችሁ ቤት ስለተቀመጣችሁ ስራ የለም ማለት አይደለም። ቤት ቁጭ ብላችሁ ብዙ ብዙ ነገር መስራት ትችላላችሁ። ልጆቻችሁንም እየተንከባከባችሁ ከቤታችሁ ቁጭ ብላችሁ በጣም ብዙ ውጭ ሰርታችሁ ከምታመጡት ይልቅ የበለጠ በትዕዛዝ ከቤታችሁ የምትሰሯቸው ነገሮች እናንተን ይጠቅሟችኋል ማለት ነው። አያችሁ እንደዚህ ይኸው እንደዚህ እያሸኩ ነው። አሁን ቪዲዮ እንዳይበዛብኝ ስጨርስ አሳያችኋለሁ። ሰርቼ ስጨርስ ማለት ነው። ይኸውላችሁ እንደምታዩትኝ ለዛሬው ይሄን ያህል አዘጋጅቻለሁ ማለት ነው። ያው ሁሉንም አንዴ ማድረግ ስላልቻልኩ ነው። ልጆች ሲመጡ እንትን እላለሁ። አያችሁት? እዚህ ጋ ይኸውላችሁ በዚህ አይነት መልኩ አዘጋጅቼዋለሁ ማለት ነው። እንግዲህ ያያችሁ ነው አይደል? ይኸውላችሁ ይቀጥላል። ይህን በእንደዚህ አይነት መልኩ እስካሁን አዘጋጅቻለሁ። ገና ያልተጨረሰ ይኸውላችሁ እንዳለ ነው። ገና እንዳለ ነው። ይህን ግን እዚህ ጋር እንደዚህ አዘጋጀሁ ማለት ነው። ይኸውላችሁ እንደዚህ በሚያማምሩ እንደዚህ የስጦታ እቃዎች እና ማንኛውንም ነገር ቤታችን ላይ እንደዚህ እያዘጋጀን ለሚፈልጉ ሰዎች ማቅረብ እንችላለን ማለት ነው። የእኛም የልጆቻችን ድግስ ሲኖር ለልጆቻችን እንደዚህ ብዙውን ጊዜ የልጆች ልደት ሲኖር የምንጠቀምበት ነው። እኔም አሁን እንግዲህ የልጄ የሚቀጥለው ልደት አላት፣ ለእሷም አዘጋጃለሁ ልክ እንደዚህ ማለት ነው። እና ማንኛውንም ነገር እንደዚህ በትዕዛዝ መስራት ይቻላል። ይሄ ለልጆቹ በጣም ትልቅ ነገር ነው፣ ያስደስታቸዋል። እና ያው ስራ አይናቅም። ስራ በተገኙ አጋጣሚ መስራት አለብን ነው ወገኖቼ። እንግዲህ በእንደዚህ አይነት ነገር እምር ያለ የስጦታ እቃዎቹን ማዘጋጀት ይቻላል፣ መስራት ይቻላል። በትንሹ እንደዚህ ጌጣጌጦችን ገዝተን እያስጌጥን መስራት፣ በመቀስ ላጣርጋችሁ እንዲቆርጥ ቁርጥ አድርጋችሁ እንትን ስትሉት ይሰራላችሁ ማለት ነው። ይህን እንግዲህ ወደ ላስቲክ አስገባዋለሁ። ምክንያቱም ሙቀት እየጀመረ ስለሆነ ምናልባት ማቀዝቀዣ ውስጥ ማስገባት ይቻላል። ተመልሼ እስከ ማዘጋጅ ድረስ ይሄ እዚህ ጋር አስቀምጣለሁ። ይሄን ይመስላል ውድ የእምነቴን አልክድም አድማጭ ተመልካቾቻችን፣ ሁላችንም ባለን ነገር መስራት አለብን። ስራ ክቡር ነው። በእውነት ስራ መናቅ የለብንም። ያገኘነውን ስራ መስራት አለብን ብዬ አምናለሁ ማለት ነው። ስራ አይናቅም፣ ስራ አይናቅም እና ያገኘነውን ስራ እንደዚህ መስራት መብላትም ይቻላል። ክልክል እንዳይመስላችሁ። ቸኮሌት ውድ ኢትዮጵያውያን ኤርትራውያን ስለምትከታተሉኝ፣ like share ስለምታደርጉኝ እጅግ አድርጌ አመሰግናችኋለሁ። በየትኛውም ሀገር ይሁን በየትኛውም ቦታ ይሁን ስራ አይናቅም። ስራ ክቡር ነው። ያገኘነውን ስራ መስራት አለብን። ያገኛችሁትን ስራ ስሩ፣ ከኃጢአት በስተቀር ማለት ነው። ኃጢአት ነው መጥፎ እንጂ ሰርቶ መብላት ሰርቶ መለወጥን እግዚአብሔር የሚወደው ነው። እግዚአብሔር ከኛ የሚጠላው ኃጢአትን ነው። ስርቆትን፣ ዝሙትን፣ ውሸትን፣ ይሄ እነዚህ የኃጢአት ስራ ማስወገድ ነው እንጂ ያለብን በራሳችን ልፋት በራሳችን ጥረት የሚመጣውንን ገንዘብ እንዲያውም እግዚአብሔር አምላክ ይባርክልናል፣ ይቀድስልናል ማለት ነው። ስለዚህ ሁላችንም በቻልነው አቅም በእረፍት ሰዓታችንን ቢሆን እንደዚህ ትንንሾችን ስራ ሳንንቅ እያመጣን ለራሳችንም አንደኛ እውቀታችን ያዳብርልናል፣ አይምሯችንን ዘና ያደርግናል። አሁን በዚህ ውስጥ ስትሰሩ የተለያዩ ጌጣጌጦችን ስለምታዩ አይምሯችሁ እየታደሰ ነው የሚሄደው። በእውነት ነው የምላችሁ። አሁን እንደዚህ ስታዩ እንደዚህ ቅርጽ እያወጣችሁ ስትሰሩ ስታዩ ደስ እያላችሁ በቃ ችሎታችሁ እውቀታችሁ ከምንም በላይ ስለሆነ ደስ እያላችሁ ነው የምትሄዱት የምትሰሩት ማለት ነው። እኔ በጣም እንደዚህ አይነት ነገር መስራት በጣም ደስ ይለኛል። የተለያዩ የስጦታ እቃዎችን አዘጋጃለሁ ማለት ነው። እና ስለዚህ ስራ አልመርጥም ከኃጢአት በስተቀር። ኃጢአት ነው መጥፎ። ልጆችን መያዝ ይቻላል። ለምሳሌ ጎረቤቶቻችሁ ልጆች ያዙ ስትሉ ለሰዓት ነው የሚያስከፍሉ። ለሰዓት ከፍለሽ ነው ልጆችን አስይዘሽ የምትሄጂው። ጎረቤት ልጆች መጥተው ያዙ ብትባሉ 3 ሰዓት 4 ሰዓት የሚያስጠብቋችሁ ከሆነ የ3 ሰዓት የ4 ሰዓት ሂሳብ ይከፍሏችኋል። ስለዚህ ሰርቶ መለወጥን የመሰለ የለም። ሰርተሽ ገንዘብሽን በላብሽ የምታመጪው እግዚአብሔር የሚወደውና እግዚአብሔር በበረከቱ የሚያስባችሁ ነው። ስለዚህ ከኃጢአት በስተቀር ከዝሙት፣ ከውሸት፣ ከስርቆት፣ ሰውን ከማጋዳደል ውጭ ሌላ ሰርተን ሰርተን መኖር እንችላለን። ስራ ክቡር ነው እና ስራ አይናቅም። ያገኛችሁትን ስራ ሁሉ ስሩ ነው የምላችሁ እህቶች። ስራ ያስከብራል። ስራ አይናቅም። አሁን ምን ለምን ይሄን ቁጭ ብለሽ ትሰሪያለሽ ምናምን የሚል ሰው አይጠፋም። ስራ ክቡር ነው። በየትኛውም ቦታ ስራ ያስከብራል። ሁላችሁንም እጅግ አድርጌ አመሰግናችኋለሁ። ይህን ቪዲዮ ከወደዳችሁት like፣ Share፣ comment እያደረጋችሁ አበረታቱኝ። ኢትዮጵያ ሀገራችን እግዚአብሔር አምላክ ይጠብቃል። ኢትዮጵያ ሀገራችን እጆቿን ወደ እግዚአብሔር ትዘረጋለች ተብሎ 45 ቦታ ላይ ተጽፎ ይገኛል እና እግዚአብሔር መልሷንን አፋጥኖ ዛሬ ያደርግላት፣ አሁን ያደርግላት። ለሀገራችንን ሰላም ይስጠን። ከዘመዶቻችን ጋር የምንገናኝበት ጊዜና ወቅት እሱ ያምጣልን እያልኩኝ በዚህ የምሰነባበታችሁ እምነቴን አልክድም የልጆቿ ባጃጅ ነኝ። ሰላም ሆኑልኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። Bye bye። በእስራኤል ሀገር ያላችሁ ትዕዛዝ የምትፈልጉ፣ ማለት ለልጆቹ ለተለያየ ድግስ ስጦታ መስጠት የምትፈልጉ፣ በቀላል ዋጋ እንዲዘጋጅላችሁ ከፈለጋችሁ ከኔ ጋር ሀሎ ብቻ በሉ ማለት ነው። ወገኖቼ ተከታታዮቼ፣ ይሄን ቪዲዮ እስከ መጨረሻው በማየት like፣ share አድርጉኝ። አዳዲስ ቤተሰቦች ስትገቡ subscribe የምትለውን የደወል ምልክቷን በመንካት ቤተሰብ ይሁኑ። Share ና like በማድረግ አበረታቱኝ። ቪዲዮ ደግሞ እስከ መጨረሻ ሳታዩ comment አትጻፉ። ምክንያቱም ጨርሳችሁ ካላያችሁት comment መጻፉ ምንም ትርጉም የለውም ማለት ነው። እናንተም እንድትማሩበት እንድትለወጡበት ይሄን ቪዲዮ እስከ መጨረሻው በማየት like፣ share፣ subscribe በማድረግ አብረን።